ቤተሰቦች፣ አባቶቼ፣ እናቶቼ፣ እህትና ወንድሞቼ እንደምን አመሻችሁ? አሜን። በቸርነቱ የሰበሰበን በፍቅሩ የሳበን እግዚአብሔር አባታችንና አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። አሜን። ዛሬ ይችኛዋ ረቡዕ የዓመቱ መጨረሻ ነው፣ ለጉባኤያችን ማለት ነው። ሳምንት ዋዜማ ነው። አላወቃችሁም? ዋዜማ ነው። ሳምንት ጳጉሜን 6 ዋዜማ ነው። ስለዚህ በዓል አለ። ከዛ እግዚአብሔር በሰላም ያድርሰን ለበዓሉ። ጥያቄ እንድጠይቅ ፍቀዱልኝ። ዓመቱን ምን ሰራን? ምን ውጤት አመጣን? ምን አገኘን? ምን አጎደልን? ምን አጣን? በመንፈሳዊ ሕይወታችሁ ከእግዚአብሔር ጋር በነበረው ነገር ምን ምን ጨመራችሁ? በጣም ውጤታማ ነበር ከእግዚአብሔር ጋር ስንሄድ የነበርነው ጉዞ? ጥያቄ ነው። ጥሩ ነበር። ንስሐ ገባን፣ ቅዱስ ቁርባን ተቀበልን፣ መንፈሳዊ ስራዎችን ሰራን። ወይስ እንዴት ነው? ብዙ ጊዜ ባክኗል። የባከኑ ቀናት ይበዛሉ። የዓመት መጨረሻ ቁጥር ጠቃሚነቱ ይሄ ነው፣ ያስታውሳል። አንድ ክርስቲያን ሁሌ ይሄን ማድረግ ዕለት ዕለት ይሄንን ማሰብ ቢኖርበትም ግን እንዴት አለፈው? የባከኑ ናቸው? ውጤታማ ነበሩ? የዘመኑ ቀናት፣ የዓመቱ ወራት፣ 52ቱ ሳምንታት እንዴት አሳለፍናቸው? በደንብ ራሳችንን እያንዳንዳችን እንድናየው ያስፈልጋል። እግዚአብሔር ከሁላችንም ጋር ይሁን። መምህረ ጽድቅ ኢየሱስ ክርስቶስ እንዲያስተምረን ቅዱስ ፍቃዱ ይሁንልን። የዛሬው ትምህርታችን በዚህ ርዕሰ ጉዳይ ላይ አራተኛውና የመጨረሻው ለኔ በተለያየ ቦታ በማገለግለው አገልግሎት ላይ ይቺ ርዕሰ ጉዳይ በዚህ ሰሞን የማጠቃለያ ትሁንና የሰባኪው ቃል በሚል እንማራለን። መጽሐፈ መክብብ ምዕራፍ 1 ቁጥር 1 ላይ ያለውን ቃል የስብከታችን የትምህርታችን መነሻ እናደርገውና የሰባኪው ቃል በሚል እንማራለን። ይህ ሰባኪ በዚህ በመጽሐፈ መክብብ ምዕራፍ 1 ላይ የተነገረን ነገር አለ። አንድ በኢየሩሳሌም ነበረ፣ ሁለት ንጉሥ ነበረ፣ ሶስት የዳዊት ልጅ ነበረ። በኢየሩሳሌም የነገሰ የዳዊት ልጅ የሚል ቃል እናገኛለን። ስለዚህ ከዳዊት ልጆች ዳዊትን ተክቶ በኢየሩሳሌም የነገሰው ማን ነው ካል ንጉሥ ሰለሞን ነው። ስለዚህ የዚህ ንጉሥ ቃል ነው የምንነጋገረው። በዚሁ ምዕራፍ 1 ላይ በኢየሩሳሌም የነገሰ የሰባኪው ልጅ የዳዊት ልጅ ቃል፣ የሰባኪው የዳዊት ልጅ ቃል። መገለጫዎቹን ትተናቸው ቀጥታ ስንወስደው ሰባኪና ቃል የሚለውን እንውሰድና እንመልከት። የሰባኪው ቃል ነው ይሄ ቃል። ሰባኪው የተባለው ሰሎሞን በመጽሐፍ ቅዱስ ላይ 5 መጻሕፍትን ጽፎልናል። መጽሐፍ ቅዱሳችን ላይ ብዙ መጻሕፍት የጻፉ በርካታ ቅዱሳን አሉ። ነቢየ እግዚአብሔር ሙሴ 5 መጻሕፍትን ጽፏል። ዕዝራ ሱቱኤል እንደዛው ጽፏል።
ወንጌላዊው ቅዱስ ዮሐንስ 5 መጻሕፍትን ጽፎልናል። ቅዱስ ጳውሎስ ደግሞ 14 መጻሕፍትን ጽፏል። አምስት አምስት መጻሕፍት ከጻፉልን አባቶች ቅዱሳን አንዱ ጠቢበኛው ሰሎሞን ነው። ስለዚህ ነው ዛሬ የምናወራው። ሰባኪውንና ቃሉን እናያለን። ሰባኪው ማን ነው? ሶሎሞን ነው ብለናል። ምን ይመስል ነበር ሕይወቱ? ቃሉስ ምንድን ነው? እዚህ ጋር የተጻፈው ቃል። ይህን የሰባኪው ቃል ከሶሎሞን መጻሕፍት መክብብን መርጠን ማየት እጅግ በጣም ጠቃሚና ጥሩ አስፈላጊ ነው። በዚህ ወቅት አንድ ሶሎሞን በሕይወቱ መጨረሻ ላይ ከመሞቱ በፊት የጻፈው መጽሐፍ ነው። ይሄ መጽሐፈ መክብብ እንደ ኑዛዜ የሚቆጠር ቃል ነው እዚህ ላይ የምንመለከተው። ስለዚህ በሕይወታችን ብዙውን ጊዜ አባክነን የመጨረሻዋን ጊዜን በአግባብ ለመጠቀም እጅግ በጣም ጠቃሚ ልምድና ሕይወት ትምህርት ስለሆነ መጽሐፈ መክብብን በዋና ርዕስነት መርጠን እንማረዋለን። ይቺ ዘመን ወይም ይቺ ዓመት 2011 ልታልቅ ልክ ዛሬ ላይ ስንት ቀናት አሉ? 7 ቀናት አሉ አይደል? ሕይወታችንም ልክ እንደዚሁ ነው። ወደ ሞት እየፈጠን እየተጓዝን ነው። ብዙዎቻችን ከዚህ በኋላ ያለንን የሕይወት እርዝመት የምንኖረውን መጠን አናውቀውም። በዛች በትንሿ በቀረችን ሰዓት ማስተካከል ካለብን ምንድን ነው ማስተካከል ያለብን? እንዴት ነው ማስተካከል ያለብን? ከእግዚአብሔር ጋር የምንታረቀው እንዴት ነው የሚለውን ለማየት እጅግ በጣም ይጠቅመናል። አንድ ነገር ተመልከቱ። እኔ ነገ ወደ እግዚአብሔር ትወሰዳለህ ብባል ምንድን ነው ማድረግ ያለብኝ? ምንድን ነው ቅድሚያ የምሰጠው? ማጠናቀቅ ያለብኝ ጉዳይ ምንድን ነው? መልክ ማስያዝ ያለብኝ ጉዳይ ምንድን ነው? ምክንያቱም የዘላለም ሕይወት በእግዚአብሔር ፊት መቆም ነው ያለው። በዚህ ምድር ብዙ ነገር ትቼ እሄዳለሁ። ያደረግኩት ክፉም ቢሆን መልካምም ቢሆን ይቀጥላል። ምክንያቱም ሰዎች ሳያውቁም አውቀውም ከኔ ጋር በነበራቸው ጊዜና ቀረቤታ የሚጋሩት ነገር አለ። እዛ ሄጄ ምንም ልል ካልቻልኩ እዚህ ላሉት ሰዎች ባለችኝ ሰዓት ውስጥ እዚህ ላሉት ሰዎች ማስተላለፍ ያለብኝ ነገር አለ። ሰው ዕዳውን ሊመልስ ይናዘዛል። ዕዳው እንዲከፈልለት ከዚህ አንስታችሁ እዚህ አድርጉ ይላል። በአጭር ሰዓት ኑዛዜ ይሰጣል። ኑዛዜ በሕይወቱ ውስጥ መስጠት ከተቻለ ጥሩ ነገር ነው። እጅግ በጣም ጠቃሚ ነገር ነው። በሕይወታችን የመጨረሻ ወቅቶች ላይ የምናደርገው ነገር የመጨረሻዎቹ እውነቶች ናቸው። እውነታ ነው። ምክንያቱም ሰው ሊሞት ሲል ነው ከመጨረሻው እውነት ጋር ፊት ለፊት የሚቆመው። ስለዚህ አንድ ሰው እውነቱን የሚነግረን በሕይወቱ ፍጻሜ ላይ ነው። ንጉሥ ሶሎሞን በሕይወቱ ፍጻሜ ላይ ከብዙ የሕይወቱ ጉዞ በኋላ የተረዳውን ነገር ጽፎልናል። ይሄ ለምን ይጠቅመናል ካል እርሱ አልፋ ብሎ ጀምሮ ኦሜጋ ብሎ በሕይወቱ እድሜው በተቆጠረችበት ወይም እኛ ሀ ብለን ፐ የምንለውን ሲጨርስ የሌሎቻችን ደግሞ ከቀም ይሁን ከገም ከሃም ይሁን ከለም ይቀጥላል። ከእንደዚህ አይነት ሰው መማር ይልቁንም እግዚአብሔር መጨረሻ ላይ ባጠፋው ጥፋት ከታረቀው ሰው መማር ሕይወትን ዳግመኛ በሱ ስህተት መንገድ እንዳንሳሳታት ይጠቅመናል። እግዚአብሔር በሰጠን ጊዜ የተሻለ እንድንሆን ይጠቅመናል። ብዙ ሰው በጣም ነው የሚገርመው፣ ስህተትን ይደግማል። ስህተትን የሚያርማት ሰው የለም። እንዲያውም ስህተቶች ለብዙ ሰው ለመሳሳት ምክንያት ናቸው። ይሰርቅ የነበረ ሰው ካለ እኔም ብሰርቅ ምን ችግር አለው ብሎ ነበር የሚያስበው። ዘማዊ ከነበረ እኔም ዝሙትን ብፈጽም ምን ችግር አለው፣ የተፈጥሮ ሂደት ነው ብሎ ነው የሚያስበው። ነፍሰ ገዳይ ከነበረ እሱ የሚያውቀው ሰው ነፍሰ ገዳይነት ለሱ ምንም ነው የሚሆነው። ግን መጽሐፍ እንደዛ እንድንሆን አይደለም የተጻፈልን። ከሌሎቹ እኛ አርመንና ታርመን እንድንጓዝ ጭምር ነው የተጻፈልን። ንጉሥ ሶሎሞን በዚህ መጽሐፍ ላይ ከብዙ ሂደት በኋላ የነገረን ነገር አለና እስኪ ጥቂት ሕይወቱን አይተን ወደ መጽሐፉ ዋና ሐሳብ እንግባ። እግዚአብሔር ከሁላችንም ጋር ይሁን። ይሄ ሰው ማን ተብሎ ተጠቅሷል እዚህ መጽሐፍ ላይ? ሰባኪ፣ ሰባኪ፣ የአደባባይ ተናጋሪ፣ የእግዚአብሔርን እውነት የሚገልጥ፣ ሕዝብ በተሰበሰበበት በተከበበበት የሚናገር ሰባኪ። ይህ ሰባኪው ሶሎሞን ነው። የንጉሥ ዳዊት ልጅ፣ የቤርሳቤ ልጅ፣ ከስህተት በኋላ እርምት ሆኖ የተወለደ ልጅ፣ ከቅጣት በኋላ በረከት ሆኖ የመጣ ልጅ፣ ከጥል በኋላ ሰላም ሆኖ ስለመጣ ከእግዚአብሔር ጋር ኦርዮንን በመግደሉ በማስገደሉ ተጣልቶ የነበረው ዳዊት መስተሳልም ሰላም ያደረግክልኝ ከእግዚአብሔር ጋር ታረቅኩ አንተ ከተወለድክ በኋላ ብሎ የሰየመው ልጅ ነው ሰሎሞን። ልጆቻችንን እግዚአብሔር ሰላም አምጪ ያድርጋቸው። ሶሎሞን በ12 ዓመቱ በእግዚአብሔር ጥሪ ነገሰ። በ12 ዓመቱ ዳዊት በነነቢዩ ናታን እግዚአብሔር ነግሮት በእናቱ አቅራቢነት ብዙ ልጆች እያሉ አያያዙን አይቶ ንጉሥ ሶሎሞን ንጉሥ ዳዊት ማን እንዲነግስ ፈለገ? ሰሎሞን እንዲነግስ ፈለገ። ስለዚህ ነገሰ ማለት ነው። 12 ዓመቱ። ከመንገሱ በፊት ከአባቱ ኑዛዜ ሰማ። አባቱ ይሄን ቅጣ፣ ይሄን ስራ፣ ይሄን ማር፣ ይሄን አጥብቅ፣ ይሄን እንዲህ ብለህ ተው እያለ በደንብ አድርጎ ነገረውና ሲያጠቃልል ሰው ሁን አለው። ሰው ሆነህ የምትኖር፣ ሰው ሆነህ የምትመራ ሁን አለው። ይህንን ምክር በደንብ አድርጎ ሰማ ሶሎሞን። በልቡ አሳደረው። ተዘገጃጀ ሶሎሞን። አባቱ አረፈ። አባቱን በክብር ሸኘ። እንዲህ ማድረግ ይገባል። እስከ ሽምግልና ድረስ ተሸክሞ እግዚአብሔር በዕድሜ አጥግቦ የሚወስዳቸውን በክብር መሸኘት ብቻ ነው ከኛ የሚጠበቀው ብቻ። አንዳንድ በፍጹም ከክርስትና ጋር የተጣሉ ሰዎች አሉ። እግዚአብሔር በዕድሜ በሽምግልና ተሸክሞ ሲወስድ ምሬታቸው ልዩ የሆነ፣ ከዓመት እስከ ዓመት ጥቁር የሚለብሱ፣ የሚማረሩ፣ አባቴ ኖሮ እናቴ ኖራ አያቴ ኖረው ቢሆን ኖሮ ብለው እንዲሁ ሲናገሩ ሲማረሩ የሚውሉ፣ ቢኖሩ ግን ዞር ብሎ የማያዩዋቸው በጣም የሚያሳዝኑ ሰዎች አሉ። እንደዚህ መሆን የለብንም። እግዚአብሔር እንድንሸኝ ከፈቀደ በክብርና የሄዱበትን አገር የእግዚአብሔርን መንግስት በሚገልጥ ክብር መሸኘት ነው ክርስትና። ሸኘ ንጉሥ ሶሎሞን አባቱን ንጉሡን ዳዊት። ከዚህ በኋላ ሶሎሞን የደህንነት መዋቅር በማዘጋጀት፣ መከላከያን በማደራጀት ወይም የግብር ጉዳይ እንዴት ይሆናል የሚለው ነገር ላይ ትኩረት በመስጠት የሚሰራውን ስራ ከመስራቱ በፊት፣ አንድ መንግስት መስራት አለበት መቼም አይደለም። ከመስራቱ በፊት ከነኚህ ቀድሞ በእግዚአብሔር በመገናኛው ድንኳን በቃል ኪዳኑ ታቦት ፊት ለጸሎት ተንበረከከ። አንድን ስራ ከመጀመር በፊት እግዚአብሔርን መለመን በጣም ጠቃሚ ነው። የትኛውንም ስራ ትዳር ውስጥ የምንገባ ሰዎች ከትዳር በፊት፣ ፍቅር ላይ ያላችሁ ወጣቶች የፍቅራችሁን ሕይወት ከመጀመራችሁ በፊት በእግዚአብሔር ፊት የምትንበረከኩበት ጊዜ ሊኖራችሁ ይገባል። እግዚአብሔር ይቅደም። እንደሰመረላችሁ፣ እንደሆነላችሁ፣ እንደተፋቀራችሁ እንኳን አውቃችሁት ግን በእግዚአብሔር ፊት ያን ፍቅራችሁንና ትዳራችሁን እንዴት እንደምትመሩት ለምኑት። ውስብስቡ መንገድ በሙሉ የተፈታ የተቃና ማድረግ እግዚአብሔር ይችላል። ምራኝ ማለት ይገባል። እግዚአብሔር ምን ሆነ? ሶሎሞን በእግዚአብሔር ፊት ተደፋ። ኃላፊነት የሚሰጣችሁ ሰዎች፣ እግዚአብሔር ስልጣን የሚሰጣችሁ ሰዎች፣ መንፈሳዊ አገልግሎት መንፈሳዊ ስልጣን የሚሰጠን ሰዎች ቀድሞ በእግዚአብሔር ፊት መውደቅ እጅግ በጣም ያስፈልጋል። እግዚአብሔርን ለምነንበት ከገባን እግዚአብሔር ራሱ ያስተካክለዋል። ለእግዚአብሔር ከሰጠነው እግዚአብሔር ያስተካክለዋል። እኛ በጉጉት ብቻ እንይዘውና ነገሮችን መፈጸም ያቅተናል። በእግዚአብሔር ፊት ተንበረከከ፣ ጸሎት አደረገ። በሌሊቱ ሰዓት ጨለማ ባለበት እየጸለየ ብዙ መስዋዕት አቅርቦ እግዚአብሔር ለሶሎሞን ተገለጠለት ይላል። መገለጥ ትልቅ ነገር ነው ክርስቲያኖች። እግዚአብሔር ሰው ሲወደው ከሚሰጣቸው የተለያዩ ስጦታዎች አንዱ መገለጥ ነው። ቅዱስ ጳውሎስ መገለጥ ታላቅ ነው ይላል። በመገለጥ ታላቅነት እንዳልታበይ መውጊያ ተሰጠኝ ይላል። መገለጥ ከእግዚአብሔር ዘንድ የተሰጣቸው ብፁዓንና ቅዱሳን ናቸው። ለሶሎሞን ይሄ መገለጥ ሆነለት። እግዚአብሔር ተገለጠለት። እግዚአብሔር ለሁላችንም ይገለጥልን። የእግዚአብሔር መገለጥ የሰዎችን ሕይወት ፍጹም ለውጥ ይለውጣል። እግዚአብሔርን ያየ ሰው፣ እግዚአብሔር የተገለጠለት ሰው ማለት ነው። ከሰው ጋር ባለው ግንኙነትም እግዚአብሔርን ባየበት ዓይን ሰዎችን የሚያይበት ዓይን ይለወጣል። እግዚአብሔር የተገለጠለት ንጉሥ ሶሎሞን ምን ትፈልጋለህ ብሎ ጠየቀው። ይህን ታሪክ መቼም እናውቃለን አይደለም? ብዙ ጊዜ ግን እግዚአብሔር አሁንም ምን ትፈልጋላችሁ እኮ ይለናል። ግን ምንድነው እኛ የምንፈልገውን አናውቅም። ብዙ ሰው የሚፈልገውን አያውቅም፣ የሚለምነውን አያውቅም። ምን ማለት የመሰላችሁ አሁን ምን ትፈልጋለህ ወይ ስራ ወይ ጥበብ ወይ ቅድስና፣ መንፈሳዊ ነገር ስጋዊም ነገር የሚለን ሰው የለም የምንል ሰዎች የለንም ማለት እኮ አይደለም። ያ ለእኛ ከልባችን የምንፈልገው ዘላቂው ነገር ነው ወይ ወይስ እንደው ወዲያው ደግሞ የምንጥለው ነገር ነው? በጸሎታችን መልስ ውስጥ አፍ ከልብ ሆኖ የሚፈልገውን ፍላጎት እግዚአብሔር ሊሰማ ይፈልጋል። ወይም ሲያቅተን አሳልፈን እንድንሰጠው ይፈልጋል። ሶሎሞን ጥበብን ስጠኝ አለው። እግዚአብሔር ጥበብን ሰጠው። እንዲያውም እግዚአብሔር ንጉሥ ሶሎሞንን መልካም ነገር ነገረው። ሌላ ነገር አልለመንከኝም፣ ብልጽግና፣ ግዛት፣ ኃይል፣ እነኝህን ሁሉ ልትለምነኝ ትችል ነበረ። ይህን ለምነኸኛልና ጥበብን ሰጥቼሃለሁ አለውና ከሱም በፊት የነበሩት ከሱም በኋላ የሚመጡት ሰዎች የሌላቸውን ጥበብ እግዚአብሔር ሰጠ። የጥበባት ባለቤት እግዚአብሔር፣ ጠቢብ እግዚአብሔር፣ ጥበብን የሚሰጥ እግዚአብሔር ለሁላችንም ጥበብን እንዲሰጠን ጥበብን እንዲያጎናጽፈን ቅዱስ ፈቃዱ ይሁንልን። ክርስቲያኖች የጥበብ ጥያቄ እጅግ በጣም አስፈላጊ ጥያቄ ነው። ሁሉም ነገር ጥበብ ይፈልጋል። ጥበብ የሌለበት አካሄድ ሞኝነት ነው። ጠቢብ የራሱን መንገድ ያቀናል፣ የሌሎችንም መንገድ ያቀናል። ጥበብ የሌለው ሰው ሰነፍ ነው። ነገሮችን እንዴት መያዝ ምን ማድረግ እንዳለበት አያውቅም። እንኳን ከብዙ ሰዎች ጋር ሊያጣላውም ሊያፋቅረውም የሚችል እውነትን ቀርቶ ብዙ ሰዎች የሚወዱትን ነገር እንዴት መግለጥ እንዳለበት አያውቅም። ጥበብ የሌለው ሰው፣ ጠቢብ ያልሆነ ሰው ድካሙንና ኃጢአቱን እንኳን እንዴት መሸፈንና ማስወገድ እንዳለበት አያውቅም። የራሱን ሕይወት እንዴት እንደሚመራ አያውቅም። ትዳሩ እንዴት እንደሚመራ አያውቅም። ስራውን፣ ኃላፊነቱን የሚመራበት መንገድ የተሳሳተ ነው ጥበብ የሌለው ሰው። ጥበብ ያለው ሰው ስንል ጥበበኛ ነኝ ብሎ የሚናገር ሰው ማለት አይደለም። አታላይ ሰው ሁሉ አይደለም ጥበበኛ የምንለው። ጥበብ ያለው ሰው የምንለው አንድን ችግር የሚፈታበት ትክክለኛ እውቀት፣ ግንዛቤ ያለው ሰው ማለት ነው። ንጉሥ ሰሎሞን ምንድን ነው ያለው? እኔ ታናሽ ብላቴና ነኝ፣ ቀኝና ግራዬን የማላቅ ብላቴና፣ እስራኤልን የሚያህል ታላቅ ሕዝብ እንዴት መምራት እችላለሁ? ይህን ታላቅ ሕዝብ የምመራበት ጥበብ ስጠኝ አለ። ሌላውን እንተውና ኃላፊነታችንን ራሳችንን የምንመራበት ጥበብ አለን ወይ? ብዙዎቻችን ሰው እኮ ራሱን የሚመራበት ጥበብ ስለጎደለው ነው እውቀት አንሶት ብዙ ስህተቶችን የሚሰራ። ጊዜያችንን በአግባብ እንጠቀማለን። ጊዜያችን ውጤታማ ነው። 24ቱን ሰዓት ምን ያህል ነው የተጠቀምንበት ያለነው? ጠቢባን ይጠቀሙበታል። በምንበላው በምንጠጣው ነገር እንደው ጠቢባን ነን ወይ? በስጋዊ ኑሯችን ጠቢባን ነን ወይ? እንደው እስኪ ደግሞ አለፍ እንበል፣ በምንሰራው ስራ ትዳራችንን ስንመራ ጥበብ አለን ወይ? ትዳር እኮ በትልቅ ጥበብ የሚመራ ነው። የተለያዩ ሀሳቦችን አዋህዶ መምራት በጣም ከባድ ነገር ነው። ለሁሉም ጥበብ ያስፈልጋል። ብዙ ሰው ጥበብ ጎድሎታል። ጥበብ የጎደላቸው ሰዎች በኑሯቸው፣ በሕይወታቸው፣ በመውጣት በመግባታቸው ተዋቸዋላችሁ። ጥበብን ለማግኘት ሰው ጥበብን ሊሻት ይገባል። ምን ሊያደርጋት ይገባል? መሻት። ጥበብን ሻት፣ የኔ ነሽ በላት፣ ፈልጋት። በማንበብ የጠቢባንን ቃል በመስማት ምክር በማዳመጥ ምን ትገኛለች? ጥበብ ትገኛለች። ሁለተኛ ጥበብ በጸሎት ትገኛለች። እግዚአብሔር ቃል እንደዚህ ይለናል፣ ከእናንተ ግን ማንም ጥበብ ቢጎድለው፣ ምን ቢጎድለው? ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ለእርሱም ይሰጠዋል። ይሰጠዋል እግዚአብሔር። በጣም ስንፍናና ሞኝነት የበዛባቸው ሰዎች አሉ። እጅግ በጣም ብዙ ቦታ ሀሳባቸውን እንዴት መያዝና መግለጥ እንዳለባቸው እንኳን ብዙ የሚያቅታቸው ሰዎች አሉ። ጥበብ ያስፈልገናል ምንም ነገር ለመግለጥ። ሳይሳሳ በልግስና የሚሰጠውን ማንን ይለምናል? እግዚአብሔር። እኔ ብጠየቅ የምሳሳበት ጉዳይ አለ። ምክንያቱም ስለሚያልቅብኝ። እግዚአብሔር ያልቅበታል ወይ? አያልቅበትም። አያልቅበትም ብቻም ሳይሆን ስስት በእግዚአብሔር ባህሪ ውስጥ የለም። ስለዚህ እግዚአብሔር ይሰጣል። አንድ ጠቢብ እስኪ ጥበብህን በሙሉ ልውረስ ላዳምጥ ብንለው ቅናት የሚባል ስስት የሚባል ፈተና አለበት ሰው። እግዚአብሔርስ እንዲህ አለበት ወይ? የለበትም። ጠቢብ እግዚአብሔር በጥበቡ ምድርን ሰራ። በጥበቡ ለሰው ልጆች ጥበብን ሰጠ። አለበሰን ጥበብን፣ አካፈለን ጥበብን። እግዚአብሔርን ይለምን ጥበብ የሚጎድለው ሰው። የእውነት አንዳንድ ሰዎች ሰው ፊት ሞኝነታቸውን፣ ስህተታቸውን፣ ስንፍናቸውን እንደ ክብር እየገለጡ መጫወቻ ነው የሚሆኑት። ጥበብ ያስፈልጋል። ቤተ ክርስቲያን ለማንም ሳታዳላ ለገሌ ለገሌ ሳትል ስንፍናን ትታችሁ በጥበብ ኑሩ ብላ የማስተማር ግዴታ አለባት። ስለዚህ ነው ይሄን እያስተላለፈ ያለ።
ንጉሥ ሰሎሞን ጥበብ ሰጠው እግዚአብሔር። በእስራኤል ታይቶ የማይታወቅ ነገር ሆነ። በዘመኑ ፍጹም ሰላም ሰፈነ። በንጉሥ ሰሎሞን ዘመን ጦርነት አልነበረም፣ ሰላም ብቻ ነበር። ጠቢብ ነበር ንጉሥ ሰሎሞን። በጥበቡ ከተማ ጸጥ እንድትል አድርጓል። እዚሁ መጽሐፈ መክብብ ላይ አንድ በጣም አስገራሚ ነገር ይነግረናል። አብረንን ያለ ነው፣ አብረን ነው። እሺ። ታናሽ ከተማ ነበረች፣ ጥቂቶች ሰዎችም ነበሩባት። ታላቅ ንጉሥም መጣባት፣ ከበባትም፣ ታላቅ ግንብም ሰራባት። ምዕራፍ 9 ቁጥር 14 ላይ ነኝ ያለሁት። ታላቅ ግንብም ሰራባት፣ ጠቢብ ድሃ ሰውም ተገኘባት። ምን አይነት ሰው? ጠቢብ ነው፣ ግን ምንድን ነው? ድሃ ሰው ተገኘባት። እግዚአብሔር ጠቢብ ሰዎችን በቤታችን ያስገኝ፣ በሀገራችን፣ በሰፈራችን፣ በየመንደራችን ያስገኝ። እግዚአብሔር ጠቢብ ሰዎችን በቤተ ክርስቲያን አገልግሎት ውስጥ፣ በቤተ ክርስቲያን ፈተናዎች ውስጥ፣ ቤተ ክርስቲያን በተከበበችበት መከበብ ውስጥ ጥበብን ሰጥቶ ጠቢባንን ያስገኝልን እግዚአብሔር። ጠቢብ ሰው ተገኘባት። ይህ ጠቢብ ሰው ምን አደረገ? ያችን ከተማ በጥበቡ ምን አደረጋት? አዳናት። ያን ድሃ ሰው ግን ማንም አላሰበውም ይላል። ለጠቢብ ሰው ሰው ስላሰበው ብዙ አይገረምም። እውነቱን ልንገራችሁ፣ ጠቢብ ነው እሱ። በዛ ላይ እንዴት ደግሞ እንደሚመራ ያውቀዋል የራሱን ሕይወት። ቢያስቡት ጥሩ ነበር፣ ግን አላሰቡትም። እኔም ይላል፣ የሰማችሁ ነው፣ ከኃይል ይልቅ ጥበብ ትበልጣለች። ከኃይል ይልቅ ጥበብ ትበልጣለች። የድሃው ጥበብ ግን ተናቀች፣ ቃሉም አልተሰማችም ይላል። በሰነፎች መካከል ከሚጮህ ከገዢው ጩኸት ይልቅ የጠቢባን ቃል በጸጥታ ትሰማለች ይላል። እግዚአብሔር ጥበብን ለሁላችንም ይስጠን። አሁን ይሄ ጥበብ የተሰጠው ሰሎሞን አገሩን በጥበብ በፍጹም ሰላም መራት። ጥበብ የተሰጠው ሰሎሞን ቤተ መቅደስ ሰራ። ጥበብ የተሰጠው ሰሎሞን ቤተ መንግስት ሰራ። ጥበብ የተሰጠው ሰሎሞን ከ3000 በላይ ምሳሌዎችን ከ1500 በላይ መኃልዮችን ደረሰ። ጥበብ የተሰጠው ሰሎሞን የሚያስደንቁ ፍርዶችን ፈረደ። ፍትህ ርትዕ አደረገ። ጥበብ የተሰጠው ሰሎሞን ቃሉና ጥበቡን ለመስማት የዓለም ነገስታት የሚሰበሰቡለት ጠቢብ ሆነ። የእኛይቱ ንግስት ሳባ ይህን ልትሰማ ነው አይደለም የሄደችው? የንጉሥ ሰሎሞንን ጥበብ ልትሰማ ሄደች። ጥበብ በጣም ድንቅ ስጦታ ነው። ጥበብ የሚጎድለው ምን ያድርግ? መልሱልኝ። ይለምን። ምን ያድርግ? እንዴት ይለምን? አንድ ልብ ሆኖ ይለምን። በመጠራጠር አይለምን። በሁለት ልብ በመከፈል አይለምን። በእኔ እውቀት ይህን አገኛለሁ ብሎ አይለምን። ጠቢብ ነኝ እያለ አይለምን። በራሱ ማስተዋል ሳይደገፍ ሳይጠራጠር በፍጹም ሰጪ እግዚአብሔር ነው ብሎ አምኖ ምን ያድርግ? ይለምን። አሁን እኛ ምን መሰላችሁ፣ ጥበብን ከሰይጣንም የምናገኝ ይመስለናል፣ ከእግዚአብሔር የምናገኝ ይመስለናል። አንዱ የውስጥ ችግር ይሄ ነው። የውስጥ የተደፈነው ችግር። ጠቢብ እግዚአብሔር ግን ጥበብን ይሰጣል። በነገራችን ላይ ጥበብን ለዲያብሎስ የሰጠው ማን ነው? እግዚአብሔር ነው አይደለም? ሰይጣን ጥበቡና እውቀቱ ነው የተወሰደው እንዴ? ስልጣኑ ነው አይደለም? ክብሩን ነው ያጣው። ስለዚህ በጣም አደገኛ ጠቢብ ነው። ለሰዎች ግን የሚሰጣቸው ጥበብ እንደ አደገኝነቱ እንደ ክፋቱ ነው። ይሰጣቸዋል። ዘፈን ዘፍነው ዓለምን በሙሉ ቀልብ መሳብ የሚችሉበትን ጥበብ በዜማው ዓለም ይሰጣቸዋል። ምክንያቱም እሱ በዜማ ላይ የተሾመ ሹም ነበረ። ጥበቡን ያውቀዋል። ይህንን የዲያብሎስን ጥበብ ከፈለግነው ያጠፋናል፣ ግን አንከለከልም፣ መውሰድ ይቻላል። እሱን ሊሰጥ ፈቃደኛ ይመስለኛል። እኔ ባልሞክርም የሞከሩት ሰዎች እንደጻፉልን ግን በደንብ አግኝተውታል። ጥበብ ግን ከእግዚአብሔር ነው። ሳንጠራጠር እንለምን ማለት የሚሰጠኝ እግዚአብሔር ነው ብለን እንለምን። የሙሴ ጥበብ ትበረታ ነበር፣ ከግብፅ ጠንቋዮች ጥበብ ይበረታ ነበር፣ ያይል ነበር። የሙሴ ጥበብ ከእግዚአብሔር ዘንድ ብቻ ነበረች። ስም እንደምንሰጠው አይደለም፣ የእውነት አይደለም። ስለዚህ ጥበብ ለሰው ልጆች እጅግ በጣም አስፈላጊ ነገር ነው። ጥበብ የሚጎለው ማንን ይለምን? እግዚአብሔር። ከልጅነታችሁ ጀምራችሁ እግዚአብሔርን ጥበብን ለምኑት። ልጆቻችሁ ጥበብን እንዲለምኑ አድርጉላቸው። እናቶች፣ አባቶች ጸሎት ርዕስ ይዘን ለልጆቻችን ጥበብ እንዲሞላባቸው እንለምንላቸው። እግዚአብሔር ጥበብን ሊሰጣቸው ይችላል። የታመነና ጻድቅ ነው፣ ልመናችንን ይሰማል። አሁን ለሶሎሞን ጥበብ ተሰጠው፣ ይህን ሁሉ ሰራ። ጥበብ ዝናን ታመጣል። ጥበብ ሀብትን ታመጣል። ጥበብ ለብዙ እውቀቶች ደጅ ናት። ይሄ መልካም ነገር ነው። አብረነን ሁላችንም እግዚአብሔር ከሁላችንም ጋር ይሁን። ይሄ የተሰጠው ሶሎሞን ይኸው ጥበቡ ከዝናው ጋር ብዙ ነገሮችን አመጣበት። ሶሎሞን ብዙ ሴቶችን አደረገ። ብዙ ሴቶች በዙ። ምን ብዬ እንደምናገር ራሱ አንዳንዴ ይከብዳል። 700 ሚስት 300 ቁባቶች ለመናገርም ትንሽ ይከብዳል አይደል? ትንሽ ያስደነግጣል መሰለኝ። አድርጎ አድርጎ በዙሪያው ያስቀምጣቸው ነበር። እግዚአብሔር ታግሶታል፣ የእውነት ታግሶታል። አሁን ይህን ዘመን አስቡት። በምን አሳለፍ? ታማኝ ነበር በእግዚአብሔር ፊት ለእግዚአብሔር ቃል አታመንዝር ለሚለው ቃል ታማኝ ነበር። ግን እግዚአብሔር እንዳለመታመናችን ፈረደብን። ለሰዎች ገንዘብ ታማኝ ነበር፣ ለራሳችን ገንዘብ ታማኝ ነበር። ኃጢአትን ላለመስራት ለእግዚአብሔርና ለቅዱስ ቃሉ ታማኝ ነበር ነው ሳንሆን እግዚአብሔር ምሕረቱን ያበዛል። ለምን? እግዚአብሔር ታጋሽ ስለሆነ፣ እግዚአብሔር በምሕረቱ ባለጠጋ ስለሆነ ትዕግስትን ያበዛል። እግዚአብሔር ታገሰ ማለት ተስማማ ማለት አይደለም። ይሁንታ ሰጠ ማለት አይደለም። ፈቀደ ማለት አይደለም። አቃተው ማለት አይደለም። በጣም ነው የሚገርማችሁ፣ በዚህ ዘመን እግዚአብሔር የተሸነፈ የሚመስላቸው ሰዎች አሉ። አይደለም። የእግዚአብሔር ትዕግስት ከአእምሯችን በላይ የሆነ ትዕግስት ስለሆነ ነው። እግዚአብሔር ቢኖር አሁን እነኝን ድፍት አያረጋቸው የምንላቸው ሰዎች አሉ አይደለም? አያረጋቸውም፣ አያደርጋል። ለምን መሰላችሁ? እግዚአብሔር እንደኛ አይደለማ። የእርሱ ትዕግስት የእርሱ ፍርድ ከኛ አቅም፣ ከኛ እውቀት፣ ከኛ ግንዛቤ በላይ ነው። ድንቅ ነው የእርሱ ምሕረትና ቸርነት። ስለዚህ ዝም አለ ማለት ተስማማ ማለት አይደለም። እየታገሰን ነው ያለው። ለምን? ንስሐ እንድንገባ ወዶ ይታገሳል ተብሎ እንደተጻፈ ለንስሐ ነው እንጂ የታገሰን እግዚአብሔር ተስማምቶበት አይደለም። ቅዱስ ጳውሎስ በሮሜ ምዕራፍ 2 ላይ የሚለንን ቃል በጥሞና ብናስተውለው ይሄ ማለት ምን ማለት እንደሆነ ይገባናል። እግዚአብሔር ከሁላችንም ጋር ይሁን። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 2 ይህን ይላል። ቁጥር 4 ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራህ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ይላል። የእግዚአብሔር ቸርነት ወደ ምን ለመምራት ነው? ወደ ምን ለመምራት ነው? ወደ ንስሐ። ሶሎሞን ወደ ንስሐ መግባት ሲገባው የቆመው ሶሎሞን፣ የበረታው ሶሎሞን ወደቀ። ውድቀቱ እነኚህን ሁሉ ሴቶች ሚስቶችና ቁባት አድርጎ ማስቀመጡ ብቻ አይደለም፣ ከአሕዛብ ጋር አትጋቡ ብሎ አዞ፣ እኔን ያስክዷችኋል፣ ጣዖት ያስመልኳችኋል ብሎ አዞ ንጉሥ ሶሎሞን የአሕዛብ ሴቶችን አገባ። ቤተ መቅደስ ሰርቶ ሲጨርስ እግዚአብሔር ሁለተኛ ጊዜ ተገልጦለት ነበረ። አሁን እነኚህ ሴቶቹ መጡና እኛም የምናመልክበት ይሰራልን አሉት። የት? በኢየሩሳሌም። አሁን ሶሎሞን የማይነካውን እንዲነካ፣ የማይገባው ቦታ ውስጥ እንዲገባ ሰይጣን የስህተት መስመር ላይ እያስገባው ነው። እግዚአብሔር ታግሶታል። ሌላው እሱ ግን የማትታለፍ መስመር ናት። ለምን? እግዚአብሔር በአምላክነቱ ቀናኢ ነው። ምን ማለት ነው? ቀናኢ ነው ማለት ቅን ፍርድ ፈራጅ ነው። ይፈርዳል። በቃ በዚህ ጉዳይ ላይ እጃችን እንዳናስገባ እንጠንቀቅ። ቤተክርስቲያን ላይ ቀልዳለሁ የሚል ሰው እጁን ይሰብስብ። የእግዚአብሔር በቀል ከባድ ነው። እግዚአብሔር በራሱ ተበቃይ ነው። የማንንም እርዳታ አይፈልግም። እግዚአብሔርን አለማክበር ሌላ ነገር ነው። እግዚአብሔርን መድፈር ደግሞ በጣም ሌላ ነገር ነው። በጣም ጥንቃቄ ያስፈልጋል። የእውነት የሚዳፈሩ ሰዎችን የምትሰሟቸው ከሆነ እባክህ ብላችሁ እግራቸው ላይ ወድቃችሁ ይህን መንገድ ተው ብላችሁ ምከሯቸው። ለራሳቸው ስትሉ፣ ለእናንተ አይደለም፣ ለራሳቸው። እኔ እድሉን ባገኝ እለምናቸዋለሁ እግራቸው ላይ ወድቄ፣ አይጠቅማቸውም። አሁን ሶሎሞን ያችን ድንበር አለፋት። የእግዚአብሔርን ቤተ መቅደስ የሰራው ሶሎሞን የጣዖት ቤት ሰራ። ቅዱስ ጳውሎስ እንደ ቆመ የሚመስለው ማንም እንዳይወድቅ ይጠንቀቅ። እግዚአብሔር ሁለቴ ተገልጦለት ሰው እንደዚህ ይሳሳታል ብለን እንጠብቃለን? ትገምታላችሁ? አንገምትም እኮ አይደል? ግን ተሳሳተ። ምንም በየትኛውም ደረጃ ሰው ቢቆም በቆመበት መቆም መቀጠል ካልቻለ ይወድቃል። አወዳደቁ ታላቅ። እግዚአብሔርን ያላከበሩ ሰዎች ቢኖሩ ድንገት እነሱ አልደፈሩት ይሆናል። መዳፈርና አለማክበር መቼም የተለያየ ነገር ነው። በደንብ አድርጋችሁ እንድትረዱልኝ እፈልጋለሁ። መድፈር ከባድ ነገር ነው። እንዳንደፍር፣ እግዚአብሔርን እንዳንዳፈር። እግዚአብሔር የሚደፈር አይደለም። ስለዚህ እግዚአብሔር ለሶሎሞን ተገለጠለት፣ በቁጣ ተገለጠ። ነቢይ ልኮ ተናገረው። በራእይ መንግስትህን ቀድጄ ከቤትህ ለተወለደው ባሪያ እሰጥብሃለሁ፣ ለአገልጋይ እሰጠዋለሁ። ይህን ግን በአንተ ዘመን አላደርግም። ለምን? ስለ አባትህ ስለ ባሪያዬ ስለ ወዳጄ ስለማን? ስለ ዳዊት። እግዚአብሔር ስለ አባቶች ብሎ ይለመናል። ስለ አባቶች ብሎ ምሕረቱን ያረዝማል። ፍርዱ ይቀራል ማለት አይደለም። ምሕረቱ ረዘመችለት። ስለዚህ ሶሎሞን ልክ ባለቀው ሰዓት የማይቀየር እንደሆነ ባወቀበት ወቅት ምንን ጻፈ? መጽሐፈ መክብብን ጻፈ። አሁን ካለን ሰዓት አንጻር መጽሐፈ መክብብ ላይ ያለ በጣም ብዙ ቃልና ሐሳብ ነው ያለው። እኔ ግን ወደ 40 ጊዜ የተጠቀሰውን አንድ ቃል ብቻ የትምህርታችንን ርዕስ አድርጌ የሰባኪውን ቃል አነሳለሁ። እርሱም ከንቱ የሚል ቃል። ምን የሚል ቃል? ከንቱ። በዚህ 12 ምዕራፍ ባለው በመጽሐፈ መክብብ ውስጥ ከንቱ የሚለው ቃል 12 ጊዜ ተጠቅሷል። እስኪ እጅ ምልክት በመስጠት መልሱ።
ከንቱ ማለት ምን ማለት ነው? ከንቱ ማለት የተበላሸ እውነት ነው፣ እውነት ነው። የማይረባ። እሺ፣ ሴቶች እሺ፣ ዋጋ የሌለው የማይረባ። እሺ፣ ሌላስ? አቤት፣ የሚያሳዝን። እሺ፣ የሚያሳዝን። ሌላስ ምንድነው ከንቱ ማለት? እሺ፣ ከኋላ ያለሽ ኃላፊ ጠፊ። በጣም ጥሩ። ሌላስ? ማይጠቅም ተብሏል። ጥሩ፣ ማይጠቅም። ከንቱ የሚባል ነገር ወዲያው ታይቶ ወዲያው የሚጠፋ ነገር ነው። ኃላፊ ጠፊ ብሏለች አይደል? በጣም ጥሩ ነገር ነው። አንድ ነገር ከንቱ ሲባል የታየበት ጊዜና የሚጠፋበት ጊዜ በጣም አጭር የሆነ ነገር ምንድን ነው? ከንቱ ነው። ዕፀ ከንቱ የሚሏት አሉ አባቶቻችን። ጠዋት ትበቅላለች፣ ማታ ትጠፋለች ነው አይደል? ትረግፋለች። እንደዚህ አይነት ነገሮች አሉ በህይወት ውስጥ። እኛ አንዳንድ ነገሮች በጣም ረጅም መስለውን አስበናቸው ግን ረጅም አይደሉም። በሰው ህይወት ውስጥ በጣም ከንቱ የምንላቸው ወዲያው ታይተው የሚጠፉ ነገሮች አሉ። ደግሞ በእግዚአብሔር አቆጣጠር በእግዚአብሔር መንግስትም ውስጥ ደግሞ እንደዚህ በጣም ታይተው የሚጠፉ ከንቱ የሚባሉ ነገሮች አሉ። ለምሳሌ በዚህ በመዝሙረ ዳዊት ላይ መዝሙረኛው ዳዊት የሰውን ዕድሜ ባነሳበት ክፍሉ ላይ ያነሳልን ነገር ይህንኑ የሚመለከት ነው። 1000 ዓመት ይላል። ስንት ዓመት? 1000 ዓመት በፊትህ እንዳለፈች እንደ ትላንት ቀን። በማን ፊት? በእግዚአብሔር ፊት። 1000 ዓመት በፊትህ እንዳለፈች እንደ ትላንት ቀን። አሁን እኛ 1000 ዓመት ውስጥ ስንት ታሪክ ነው የምናውቀው? ብዙ ነው አይደለም? ተናግሮ ለመጨረስ ለመማር ራሱ ድንገት አንድ ኮርስ የሚሆን ነው። ግን 1000 ዓመት በፊትህ እንዳለፈች እንደ ትላንት ቀን እንደ ሌሊትም ትጋት ነውና ይላል። አንዳንድ ነገሮች ለእኛ በጣም ረጅምና ትልቅ የመሰሉ ነገሮች በእግዚአብሔር ፊት ምንድን ናቸው? ይህን ያህል ናቸው፣ ትንሽ ናቸው እና ይምሰለን። 90 ዓመት 120 ዓመት ብንኖር በ120 ዓመታችን የምንሰራው ነገር ከንቱ እንዳይሆንብን ቁጥር ላይ ብቻ የሚቀመጥ አይደለም ማለት ነው። ከንቱ መሆንና ከንቱ አለመሆን ቁጥር ላይ ብቻ የሚቀመጥ አይደለም። Quality በምትሉት ነገር ላይ ልናስቀምጠው እንችላለን። ምንድን ነው የሆነው በምንለው ሶሎሞን ከ40 ጊዜ በላይ እዚህ መጽሐፍ ላይ ከንቱ ብሎ ጠቅሷል። የመጀመሪያውን ላንብብላችሁ። ምዕራፍ 1 ቁጥር 2 የሰባኪው ምንድን ነው የትምህርታችን ርዕስ? ቃል። ሰባኪው በቃሉ ምን አለ መሰላችሁ? እዚህ ቦታ ላይ ሰባኪው ከንቱ ከንቱ የከንቱ ከንቱ ሁሉ ከንቱ ነው ይላል ይላል። 5 ጊዜ ደጋገመ ደጋገመ ደጋገመና ከንቱ ነው አለ። ታይቶ ጠፊ ነው፣ አላፊ ነው አለ። ምንድን ነው ከንቱ የተባለው? አልሰማችሁም እንዴ? ምንድን ነው ከንቱ የተባለው? ሁሉም ምንድን ነው አለ? ከንቱ ነው። ሁሉ ከንቱ ነው የሚለውን ነገር ግን በጥንቃቄ ነው ያስቀመጠልን። ምንድን ነው መሰላችሁ? ከፀሐይ በታች ያለውን ነገር ነው። ምን እያለ ነው ያለው? ከንቱ ነው። ፀሐይ ትወጣለች፣ ፀሐይ ትገባለች። ዘመናት ይጀምራሉ፣ ዘመናት ያልቃሉ። መሄድ መምጣት መፈራረቅ አለ። እንዲህ ይለናል። በሚደክምበት ድካም ከፀሐይ በታች በሚደክምበት ድካም ሁሉ የሰው ትርፉ ምንድን ነው? ከዚህ ነው የተነሳው ጥያቄ። በጣም የሚገርም ጥያቄ ነው። ጥያቄ በደንብ አድርጋችሁ ከፀሐይ በታች አንድ ሰው በሚደክመው ድካም ትርፉ ምንድን ነው? ገንዘብ ማግኘት ትርፉ ምንድን ነው? ወሎ መሳም ትርፉ ምንድን ነው? የምንመልሰው እኛ አሁን ይሄ ምድር ምንድን ነው ትርፍህ፣ ምንድን ነው ትርፍሽ ብንባል፣ አሁን ልጅ ያልወለዳችሁ ሰው እንደው በቃ የሰው ልጅ እኮ ትርፉ ልጅ ነው፣ እኔ እንደው ልጅ ሳልወልድ የምትሉ አላችሁ። እሱ ብቻ ነው የሚመስላችሁ ትርፍ? በዚህ ተስፋ እንዳትቆርጡ። ልጅ ከመውለድ በላይ የሆነ ትልቅ ነገር አለ በሕይወት ውስጥ፣ እንመጣበታለን። ትርፉ ምንድን ነው ግን የሰው ልጅ ከፀሐይ በታች በሚደክምበት ድካም የድካም ውጤት የምንለው ትክክለኛው ትርፍ ምንድን ነው? እግዚአብሔር ለሁላችንም ማስተዋል ይስጠን። እውነት ነው፣ ከእግዚአብሔር ጋር መኖር። ትውልድ ይሄዳል፣ ትውልድም ይመጣል፣ ምድር ግን ለዘላለም ነው። ፀሐይ ትወጣለች፣ ፀሐይም ትገባለች፣ ወደምትወጣበትም ስፍራ ትቸኩላለች። ነፋስ ወደ ደቡብ ይሄዳል፣ ወደ ሰሜንም ይዞራል። ዘወትር በዙረቱ ይዞራል፣ ነፋሱም በዙረቱ ደግሞ ይመለሳል። ፈሳሾች ሁሉ ወደ ባህር ይሄዳሉ፣ ባህሩ ግን አይሞላም። ፈሳሾች ወደሚሄዱበት ስፍራ እንደገና ወደዚያ ይመለሳል። እውነት ነው። አሁን አባይ ተንደርድሮ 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 ታላቁ ባህር የሚለን መጽሐፍ ቅዱስ እኛ ጂኦግራፊ ስንማር ሜዲትራኒያን ያልነው ባህር ውስጥ ይገባል አይደል? ሞላ። በዛም ደግሞ በአውሮፓ በኩል የሚመጣለት ገባር አለ። ሞልቶ ያውቃል ወይ? አያውቅም ይለናል። ምን ይሉታል? በዕድሜና በጥበብ በእውቀት የበሰለ ሰው መንፈሳዊ ፍልስፍና ነው ይሉታል። ይህን መጽሐፍ አንዳንድ አጥኚዎች ፍልስፍና ስንል የጥበብ የእውቀት ፍላጎት በሚለው ትርጉም ማለት ነው፣ ክህደት በሚለው እንዳንወስደው። እንደገና ሰው ይናገረው አይሞላም፣ ፈሳሾች ወደሚሄዱበት ስፍራ እንደገና ወደዚያ ይመለሳሉ። ነገር ግን ሁሉ ያደክማል፣ ሰው ይናገረው ዘንድ አይችልም። ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላም ይላል። አንድ ሰው ቢፈልግ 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 ዓይኑ በቃ ሞላሁ ይላል፣ ጆሮ ሞላሁ ትላለች፣ ጠገብን ይላሉ። እነኚህ ሁለቱ ነገሮች በፍጹም የለም። በዚህ ሕይወት ውስጥ ሰው ታዲያ ምንድን ነው የሚያስፈልገው ነው ትልቁ ነገር። ሌሎች ብዙ ከንቱ ነገሮችን ያነሳል። እኔ ይላል ምዕራፍ 2 ቁጥር 1 ደግሞ ተመልከቱ። እኔ በልቤ ና በደስታም እፈትንሃለሁ፣ መልካምንም ቅመስ አልኩ፣ ይህም ደግሞ እነሆ ከንቱ ነበረ ይላል። ደስ የምትሰኝበትን ነገር ና ና ልቤ ና አንተ ና ለራሱ አለውና ዮናታንን ና ሲለው ማለት ነው አይደል? እስኪ በልቤ ደስታ የሆነውን ነገር ሞክር አልኩት። ሞክሬ ሞክሬ ያልቃል። ምኑ ያልቃል? ጣዕሙ ያልቃል፣ ፍላጎቱ ያልቃል። ነገሩ ልክ የኔ ከሆነ በኋላ ምንም ነው፣ ምንም ነው። ስለዚህ ምን ይሆንብኛል? ተመልሶ ከንቱ ይሆናል። አሁን ያላለቀ ጥረት አለ ማለት ነው። ደግሞ ይላል በልቤ ፈተንኩ፣ በምድር ያለውን በሙሉ ጥበብና እውቀት እፈልግ ዘንድ ፈተንኩ፣ አየሁ፣ መረመርኩ። ይሄም ይላል በጣም በሚገርም ሁኔታ ነፋስን እንደመከተል ነው ይለናል ምዕራፍ 1 ላይ ተመልሶ። ነፋስን ሰው ቢከተለው የት ይደርሳል? መልሱ የትም አይደርስም። ስለዚህ ታዲያ ምንድን ነው የሚያስፈልገው ወደሚለው ሶሎሞን ይመጣል። ሶሎሞን ብዙ ምርምርም ከንቱ ነገር ነው። አልጠግብ ብሎ ሰው ብዙ ነገር ልሰብስብ ብል ከንቱ ነው። ለሁሉም ነገር ጊዜ እንዳለው ግን መረዳት ጥሩ እንደሆነ ይናገራል። አንድ ምክር ይሄ ነው። ከከንቱነት የሚያወጣ ለሁሉም ምን አለው? ጊዜ አለው። ለሁሉ ዘመን አለው። ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው ይለናል። አንድ ሰው ሕይወት ውስጥ ከከንቱነት እንዲወጣ የሚያደርገው ትልቁ ነገር ጊዜንና የጊዜን ዋጋ ማወቅ ነው። ጊዜያቸውን ያላወቁ ሰዎች በማይሆን ፍላጎት ውስጥ ጊዜ ያጠፋሉ። አሁን ለምሳሌ ተመልከቱ። አንዳንድ ሰዎች የዝሙትን ሕይወት ይጀምራሉ። ቀዩንም ጥቁሯንም ረጅሟንም አጭሯንም የወፈረውንም የቀጠነውንም እያለ እንዲሁ ሲል አብራሪ ይሆናል። መጨረሻ ላይ የሚያብራራ ሰው እግዚአብሔር ያሳያችሁ። ሹመቱ ባይሰጥም የዝሙት expert እንደማለት ምን ይጠቅማል? ይሄ ሰው ለዚህ ያጠፋበትን ጊዜ ሌላው ማጥፋት ነበረበት። የጊዜን ዋጋ አላወቀው።
ነገር ጊዜ ነው። ሶሎሞን ከከንቱነት የሚያወጣ ትልቁ ነገር የመከረን ግን ምንድን ነው? ጊዜ። ለሁሉም ምን አለው? የተሰጠንን ጊዜ በአግባቡ እንዳናጠፋ። ይሄ ጊዜ ማን ነው? እግዚአብሔር ነው የሰጠን አይደል? ወደ ሰው እናምጣው። የማን ጊዜ ነው? የእኛ ጊዜ ነው። ይሄ ጊዜ በዓለም ላይ የትራምፕ ጊዜ ነው? መልሱልኝ። አገር ውስጥ አልገባሁም፣ እዛው ነኝ ያለሁት። የትራምፕ ጊዜ ነው ወይ? መልሱልኝ። አይደለም። ይሄ እኔ በምኖርበት እድሜ ውስጥ የእኔ ጊዜ ነው። ሞኞች እንዳንሆን ጊዜያችንን በአግባብ እንጠቀም። ጊዜውን በአግባብ የማይጠቀም ሰው፣ ሌላ ነገር ላይ አተኩሮ የሚሄድ ሰው የጊዜን ዋጋ ያላወቀ ሰው። እግዚአብሔር ውድ ስጦታ ነው የሰጠን ጊዜ። በአግባቡ እንስራበት፣ በአግባቡ እናገልግልበት፣ በአግባቡ እናምልክበት። የሚሄድ የሚመጣውን ወሬ ስናይ፣ ስናዳምጥ፣ ስንጽፍ፣ ስናነብ፣ ስንናገር፣ ስናወራ የእኛን ስራ ሳንሰራ ጊዜ ይለፍብን እንዴት ይሆናል? ጊዜ እጅግ በጣም ወሳኝ ነው። አንዳንድ ሰዎች በእድላቸው ይማረራሉ አይደል? ምንን ሳያውቁት ነው የሚማረሩት? ጊዜን ሳያውቁት። የተሰጣቸውን ጊዜ እየሰሩበት አይደለም። ሞኞች ናቸው። ምን ይላል መሰላችሁ? ምዕራፍ 9 ቁጥር 10 እና 11 ላይ ሩጫ ለፈጣኖች፣ እንጀራ ለጠቢባን፣ ሞገስ ለአዋቂዎች ነው። አይደለም? አይደለም? ነው አይደለም? ነው። አዋቂ ሰው ሞገስ አለው። ጠቢብ ሰው የሚበላውን አያጣም። እና ኃይሌ ሯጮች ስለሆኑ፣ ፈጣኖች ስለሆኑ ሯጮች ሆነዋል። እንደዛ ነው። እንደው ቀነኒሳን ጠርተን ብንጠይቀው ጥሩ ነበር፣ እዚሁ ቅርብ ስላለ ነው ወይ? መልሱልኝ እንጂ። ሰልፍ ለኃያላን ነው። ምን ይላል መሰላችሁ? እንዳልሆነ አየሁ ነው የሚለው። እንዳልሆነ አየሁ። ጊዜና እድል ግን ሁለቱም ይገናኛቸዋል ተብሎ ተጽፏል። ምንና ምን? ጊዜና። ይሄ ማለት በምንም ነገር እኛ አሁን ልንተረጉመው በምንፈልገው በምንዘፍንበት ምን በምንልበት ትርጉም እየተረጎምን አሁንም ሰነፎች እንዳንሆን እንጠንቀቅ። እግዚአብሔር ለእኛ የተለያየ እድልን የሚያመጣበት ምን አለው ማለቱ ነው? ጊዜ አለው። በልጅነታችን የመጣ እድል አለ። በወጣትነታችን የመጣ እድል አለ። ዛሬ የመጣ እድል አለ። ከሳምንት በፊት የመጣ እድል ነበረ። ጠቢባን ሰዎች በዛች ጊዜ የመጣችዋን እድል ምን ያደርጓታል? በደንብ ይጠቀሟታል። እንደው ግልጽ እንዲሆን እስኪ አንድ ነገር ላሳያችሁ። አዲስ አበባ መንገድ ላይ ከመገናኛ ተነሱና ወደ ሜክሲኮ እየሄዳችሁ ነው እና ሹፌሮች እናንተ ናችሁ። መስመሩ በደንብ አይናችሁ ላይ መጣ። ትራፊክ መብራት ይበዛበታል አይደል? በተለይ በተለይ ከባምቢስ በኋላ ብዙ ትራፊክ ያለበት ቦታ ነው። ልክ ነኝ አይደል? እዛ ጋር በጣም የሚገርማችሁ የመጀመሪያውን መብራት ካለፋችሁት እስከ ሜክሲኮ እስከ ጦር ኃይሎች ድረስ ዝም ብላችሁ ነው የምትሄዱት። አስተውላችሁታል? ብዙ ጊዜ ልክ የመጀመሪያው ላይ ስትያዙ ምንድን ነው እየሆናችሁ የምትሄዱት? የዛን ያክል በጊዜያችን ጠዋት የምንጠቀመው አጠቃቀም እስከ ማታ ድረስ ይቀጥላል። አንዳንድ ብልህ ሰዎች የመጀመሪያው ሲያልፋቸው ሁለተኛው ላይ በአግባብ ይጠቀሙና ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ የሚለው ላይ ውጤታማ ይሆናል። ጊዜን ማወቅ በጣም ያስፈልጋል። ይሄ ጊዜ የምናነብበት፣ የምንማርበት፣ የምንሰራበት፣ የምትወልዱ የምትወልዱበት፣ የምናገለግል የምናገለግልበት፣ እግዚአብሔር በሕይወት እዚህ ምድር ላይ በዚህ ጊዜ ካመጣ ይሄን ጊዜ በአግባብ መጠቀማችንን እንዳንረሳ። ለሁሉም ምን ስላለው ለሁሉም ጊዜ የሌላቸው ሰዎች ብዙ ነገር አሁን አንዳንድ ሰዎች ትንሽ እንጫወት ብለው የትዳር እድላቸውን ያስመለጡ ሰዎች አሉ። ጨዋታና ትዳር ጨዋታ በልጦባቸዋል። አሁንም እንደዚሁ ጊዜያችሁን የምታጠፏላችሁ። በተለይ በተለይ ወንዶች እየሰማችሁ ነው፣ ያላገባችሁ ወንዶች፣ እኔ እናንተን ፊት ሳላይ ነው እያወራ ያለሁት። እኔ ልትፈልገ ነው እንዳትለኝ፣ ማላቃቸውን ሰዎች ነው እያየሁ ያለሁት። ያውም አግብተው ለማዕረግ የደረሱ ትላልቅ ሰዎችን እያየሁ ባወራ ነው የሚሻለው። ስለዚህ ጊዜያችሁን አታጥፉ። ይኸውላችሁ መጽሐፍ ምን ይላል መሰላችሁ? ልጅነት እና ጎልማሳነት ምንድን ናቸው ይለናል ሶሎሞን። ከንቶች ናቸው ይላል። በጣም ከንቱ ነገር ነው። ነገ የማናገኘውን እድል ነው ከእጃችን የሚያስመልጡት። ግን የሚገርማችሁ ይህን እድል ላናገኘው ይሄዳል። እዚህ ጋር ያለን መጥፎ ልምድ ግን እግዚአብሔር ሁለተኛ እድል ሲሰጠን እንዳንጠቀምበት ያደርገናል። ምክንያቱም መጥፎ ልምድ ወስደናል፣ የተሳሳተ ትምህርት ወስደናል። ምን ያችን ብትሄድ እቺ ትመጣለች የሚል ሰው እንዲህ አትበል፣ ግድ የለህም። እግዚአብሔር በሰጠህ ዕድሜና ዘመን ተጠቀምበት። ለሁሉም ምን አለው? ጊዜ አለው። ሁሉም ነገር ከንቱ ከሆነ በጊዜ የሚጠቀም ሰው ግን በሕይወቱ ባለድል ነው። ሁለተኛው ነጥብ አንድ ሰው በሕይወት ውስጥ መያዝ ያለበት ነጥብ ጥበብ ነው። ቅድም ስላብራራ ነው ብዙ አልመለስበትም። ጠቢብ መሆን ያስፈልጋል። ሶስተኛ ከከንቱነት የሚያድነን ነገር ምንድን ነው ካል እግዚአብሔርን ማሰብ። ማንን ማሰብ? መፍትሄው እዚህ ላይ ነው ያለው። ሁሉም ነገር ከንቱ ነው፣ ያልፋል። ከንቱ ነው ስንል ታይቶ ጠፊ ነው ብለናል አይደል? እስኪ በጣም የሚያጓጓችሁን ነገር ተመልከቱ። ሶሎሞን አንዳንድ የሚያጓጉ ነገሮችን አስቀምጧል። ለምሳሌ ሴት ብሎ አስቀምጧል። ወጥመድ መርበብት የሆነች ሴት አለች ብሎ አስቀምጧል። አንድ። ሁለተኛ የወይን ጠጅ በብርሌ ላይ ሆኖ በመቅጃው ሲቀዳ በዓይን ፊት ያስጎመጃል፣ ደስ ይላል ይላል። አተራረኬ የሚፈትን ከሆነ ይቅርታ። ከቀለሙ፣ ከአቀዳዱ፣ ከሽታው፣ ከምኑ ጀምሮ ግን ምን አትራጊ ነው? ከንቱ ማለት ነው። ይሄ ፍላጎት ምን ሲመጣ ያልፋል። አላፊ ነው አይደለም? ምን ሆኜ ነበር እንደዚህ የተሰማኝ እስክንል ድረስ ያልፋል። ከታገስ ነው ያልፋል። ለመታገስ የሚያበቃን ለማለፍ የሚያበቃን አንድ ትልቅ ነገር አለ። እርሱም ምንድን ነው? እግዚአብሔርን ማሰብ። ከዚህ ከማየው ከሚፈትነው ነገር በላይ ማን ይበልጣል? እግዚአብሔር ይበልጣል ብሎ ማሰብ። ስለዚህ ምን ይለናል መሰላችሁ? ምዕራፍ 11 ሲጨርስ ያጠናቀቅን ነው ትምህርታችንን። አንተ ጎበዝ፣ ያው መጽሐፍ ቅዱስ ጎበዚት ስለማይል አንቺ ቆንጆ ስለሚል አንቺ ቆንጆ፣ አንተ ጎበዝ፣ በጉብዝና ደስ ይበል። ጉብዝናን የሰጠው ማን ነው? ሮጦ ማምለጥን፣ ታግሎ መጣልን፣ አስቦ በትክክል መፈጸም መቻልን። ይሄ ጉብዝና እኛ ለራሳችን የሰራ ነው እንደ software application ምናምን ያዳበርነው ነገር ነው። ማን ነው ሰጪው? እግዚአብሔር። ደስ ይበልህ፣ በጉብዝና ደስ ይበልህ። ይሄ ጥሩ ነው። በጉብዝናህም ወራት ልብህን ደስ ይበለው፣ በልብህም መንገድ ዓይኖችህም በሚያዩት ሂድ። በልብህ መንገድ ዓይኖችህ በሚያዩት ምን አድርግ? ሂድ። መንፈሳዊ ነገር አለ የምናየው፣ ስጋዊ ነገር አለ፣ ክፉ ነገር አለ፣ በጎ ነገር አለ፣ ጽድቅ አለ፣ ኃጢአት አለ፣ የምድር አለ፣ የሰማይ አለ፣ የፍቅር አለ፣ የጥላቻ አለ። ልብህ ደስ ባለው ሂድ። ግን ይላል ዳሩ ግን ስለዚህ ነገር ሁሉ እግዚአብሔር ወደ ፍርድ እንዲያመጣ ምን አድርግ? እወቅ። ከንቱነት እኛን ማታጠፋን፣ ከንቱ የሆነው ነገር እኛን ሕይወታችን አድቆት የማይቀረው ሁሉም ነገር ወደ ምን ይመጣል? ወደ ፍርድ ይመጣል፣ አይቀርም። ወደ ፍርድ መምጣት እንዳለበት ያወቀ ሰው ከንቱ ነገሮች አያታሉትም። ከንቱ ምንድን ነው ብለናል? ታይቶ ጠፊ ነገር አያታለውም። አዋቂ ነው ሰው። ሕፃንነትና ጉብዝና ከንቶች ናቸውና ከልብህ ሐዘንን አርቅ፣ ከሰውነትህም ክፉ ነገርን አስወግድ ካለ በኋላ አሁን በጥሞና አነብላችኋለሁ፣ አዳምጡ። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ። የጭንቅ ቀናቶች አሉ እንዳይመስልህ። ሽማግሌው ተጨንቆ አልፎ ከሆነ እኛ ያ ጭንቀት እኛ ላይ እንዳይመጣ እንደምናደርግ እርግጠኞች ከሆን ቅዱስ ጳውሎስ እንዳለው ከሁሉም ይልቅ ሞኞች ነን እኛ።
ሞኞች ነን። የጭንቅ ቀን በእድሜ ብቻ አይመጣም፣ ከእድሜ ውጭ ይመጣል። ዘመን ሳንቆጥር ይመጣል የጭንቅ ቀን። ደስ አያሰኙም የምትላቸው ዓመታት ሳይደርሱ ፀሐይና ብርሃን ጨረቃና ከዋክብትም ሳይጨልሙ ደመናትም ከዝናብ በኋላ ሳይመለሱ ጠባቆች በሚንቀጠቀጡበት ኃያላን ሰዎችን በሚጎብጡበት ጥቂቶች ሆነውና ፈጭታዎች ስራ በሚፈቱበት በመስኮትም ሆኖ የሚመለከት በሚጨልምበት። ይሄ ቃሎች በሙሉ ሰዓት የለንም፣ አንብቡት። ልክ ሲያልፍ አቤት አለባበሱ tuxedo ነበር ዛሬ የለበሰው፣ ዛሬ ደግሞ እንዲህ አይነት ሸሚዝ ነው፣ ዛሬ ደግሞ ይሄን መኪና ይዟል፣ ዛሬ ደግሞ እንደዚህ መስላለች፣ አቤት አቤት ብለው ሰዎች ሁሉ ወጥተው የሚያዩልን የሚያደንቁልን ጊዜ የማይኖርበት ዘመን አለ ማለት ነው። ከነ መፈጠራችን የሚረሱ በሚጨልሙበት በአደባባይ ደጆች በሚዘጉበት ቀን የወፍጮ ድምፅ ሲላሽ በሚዘጉበት ጊዜ የወፍጮ ድምፅ ሲላሽ ከወፍ ድምፅ የተነሳ ሰው ሲነሳ ዜማም የሚጮኹ ሴቶች ልጆች ሁሉ ዝግ ሲሉ ይለናል። ከፍ ያለውን ደግሞ ሲፈሩ ድንጋጤም በመንገድ ላይ ሲሆን ለውዝም ሲያብብ አንበጣም እንደ ሸክም ሲከብድ ፍቃድም ሲጠፋ ሰው ወደ ዘላለም ቤት ሲሄድ አልቃሾች በአደባባይ ሲዞሩ የብር ድሪ ሳይበጠስ የወርቅም ኩስኩስት ሳይሰበር ማድጋውን በምንጭ አጠገብ ሳይከሰከስ መንኮራኩሩም በጉድጓድ ላይ ሳይሰበር አፈርም ወደ ነበረበት ወደ ምድር ሳይመለስ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ። እነኚህ እርጅና፣ ድካም፣ ሕመም፣ አቅም ማጣትና የመጨረሻው ነገር ምንድን ነው? እዚህ ጋር ሞቶ መቀበር ናቸው የተገለጹት። መደዳው ሰው እንዲህ የሚሆንበት ዘመን አለ። እንዲህ ሳትሆን በፊት ማንን አስብ? ፈጣሪህን እግዚአብሔርን አስበው። ሰዎች አሁን ሲበረቱ የማይደክሙ ይመስላቸዋል። ሲያይሉ ኃይል የሚጠፋ አይመስላቸውም። ፍቃድ ሲኖር ፍቃድ የሚጠፋ አይመስላቸውም። በፍቃዳቸው ኃጢአትን ሸምተው እግዚአብሔርን ያሳዝኑታል። ግን ፍቃድ የሚጠፋል አሁን ላነበብነው። ስለዚህ ማንን አስብ? ፈጣሪህን አስብ። ፈጣሪህን ስታስብ ደግሞ ፈጣሪ ከማሰብ ውጭ የሚያደርጉ ነገሮች አሉ። ነገሮችን ከንቱ እንደሆነ መረዳት ነው። እናንተ አንብቡት፣ እኔ ልዝለል። ቁጥር 13 ላይ አንብቡት። ስለ እግዚአብሔር ያው ምንድነው ብዙ መጻሕፍትን መመርመርም አይጠቅምም ብለዋል። አንዱ መጽሐፍ ቅዱሳት መጻሕፍት ናቸው እዚህ ጋር የተቀመጡልን። ወደ ቁጥር 13 እንሂድ። የነገሩን ሁሉ ፍጻሜ እንስማ። ምንድን ነው? አልተሰማኝም። አሁን ጠቢቡ በመጨረሻው ሕይወቱ ላይ እየጻፈልን ያለ ነው። የነገሩን ሁሉ ፍጻሜ እንስማ፣ ይህ የሰው ሁሉ ፍጻሜ ነውና ማለት ምን አድርጋለ? የሰው ሁለንተናው ነውና እግዚአብሔርን ፍራ ትእዛዙንም ጠብቅ። ማንን ፍራ? ሰው ሁሉ እግዚአብሔርን ሳይፈራ ይኖርና ባለቀ ሰዓት እግዚአብሔርን መፍራቱ አይቀርም። እግዚአብሔር የለም ብለው ያላገጡ ሰዎች ዓርብ, ሮብ ጿሚዎች እንደሆኑ እየሰማን ነው። ግን በእነሱ ዘመን እኮ ሰው ጾመ ብለው የገደሉ ሰዎች ናቸው። እግዚአብሔርን እንፍራው። ምክንያቱም ሁለንተናና ፍጻሜያችን ስለሆነ እግዚአብሔርን ወደ መፍራት መምጣታችን አይቀርም። እግዚአብሔርን የምንፈራው ለምንድን ነው? ምንድን ነው እግዚአብሔርን መፍራት ማለት? የማይሳሳት ሁሉንም የሚያውቅ አንዳች ነገር የማይሰወርበት ዳኛ ስለሆነ እግዚአብሔር ሊፈራ ይገባዋል። ቁጥር 14 እንደዚህ ነው የሚለው፣ እግዚአብሔር ስራን ሁሉ የተሰወረውንም ነገር ሁሉ መልካምም ቢሆን ክፉም ቢሆን ወደ ፍርድ ያመጣዋልና። ስለዚህ ማንን ፍራ ነው መመለሻው? እግዚአብሔርን መፍራት። እግዚአብሔርን መፍራት የጥበብ መጀመሪያ ሳይሆን የሕይወትን ፍጻሜም ጭምር ነው። መጀመሪያም ነው ፍጻሜም ነው ማለት ነው። ስለዚህ እግዚአብሔርን መፍራት፣ እግዚአብሔር አለ፣ እግዚአብሔር ይፈርዳል፣ እግዚአብሔር ያየኛል፣ እግዚአብሔር እንዲህ ይለኛል ማለት ይገባል። ሁለተኛው እግዚአብሔርን ፍራ ካለ በኋላ ምን ጠብቅ አለ? ትእዛዙን ጠብቅ። ዘጋን ትምህርታችን። ትእዛዙን ጠብቅ። የአዲስ ኪዳን ትእዛዝ ጉልህ ሆኖ ይህን ሰብስቦ አስቀምጦልናል። ምንድን ነው የእግዚአብሔር ትእዛዝ? ሕግም ኦሪትም ትእዛዝም ሁሉ የተሰቀሉባት አንዲት ነገር አለች። ምንድናት እሷ? ፍቅር ናት። እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት አለ ጌታ። በቃ ይህች ናት ትእዛዙ። ሰው እርስ በርስ መዋደድ አለበት፣ መፈላለግ አለበት። በእርግጠኛነት የማያስፈልገን የማንፈልገው ሰው የለም። በአንድም በሌላ መንገድ አንዱ ለእኛ አስፈላጊያችን ነው። አስፈላጊያችን ከሆነ ግን እንዋደድ ነው። እግዚአብሔር እውነተኛውን የፍቅር ሕግ እንድንኖርበት በምሕረቱ ይርዳል። እርሱን መፍራትና ትእዛዛቱን መፈጸም ሁሌ ጎን ለጎን መሄድ ያለባቸው ናቸው፣ የሚነጣጠሉ። አሁን አንዳንድ ሰው ትእዛዝ ፍቅር ነው፣ ፍቅር የሕግ ፍጻሜ ነው እንልና እግዚአብሔርን መፍራት እንተዋለን። ልክ አይደለም። እግዚአብሔርን እየፈሩ ደግሞ ፍቅር የሌላቸው ሰዎች አሉ። ሁለቱ ግን አብሮ ናቸው የተቀመጡት። እግዚአብሔር በዚህ ሕይወት እንድንኖር እንድናገለግለው በምሕረቱ ባለጠግነት ይርዳል። ትምህርቴን ስዘጋ ዓመቱ አለቀ። ብዙ በከንቱ ያለቁ ቀናቶች ይኖራሉ። ከአሁን በኋላ ያሉትን ቀናቶች ግን እስኪ ይህን መጽሐፍ በደንብ አንብቡ። ለራሳችንም ለሌላውም የሚጠቅም ነገር ልንሰራ እነኚህን 7 ቀናቶች ከእግዚአብሔር ጋር እንነጋገር፣ ንስሐ እንግባባቸው። ጸበል የምንጠመቅ አለን አይደለም? ጳጉሚትን ጥሩ ነው መጠመቃችሁ። ቅዱሳት መጻሕፍት እናንብብ፣ ግን ከንስሐ ጋር ይሁን፣ ራስን ከማረም ጋር ይሁን፣ ራስን ከመመልከት ጋር ይሁን፣ እግዚአብሔርን ከማሰብ በእግዚአብሔር ፊት ከመንበርከክ ጋር ይሁን። አዲሱን ዓመት እግዚአብሔር ይመርቅልን፣ ይባርክልን፣ አዲስና በጎ ዕድል አድርጎ ይስጠን። ከፊታችን ያለውን የሕይወታችንን ዘመን ሁሉ እግዚአብሔርን ደስ እንድናሰኝ እግዚአብሔር በምሕረቱ ባለጠግነት ይርዳን። ከይቅርታ ጋር በግዕዝ ፊደል ከሀ እስከ ፐ የሚባሉ ፊደላት አሉ አይደል? ፐ ላይ የተማረ ሰው ታሪክ አይተናል። ሁላችንም ግን ፐ ላይ ነን ያለነው። መልሱልኝ። ፐ ላይ ያለን ሰዎች ልንሆን እንችላለን። እግዚአብሔርና እኛ ነን የምናውቀው። 99% እግዚአብሔር ብቻ ነው የሚያውቀው። ግን እግዚአብሔር የሰጠንን እድሜ ቀሪ ዘመናችንን ግን በአግባቡ ከእግዚአብሔር ጋር እንኑር። ወስብሐት ለእግዚአብሔር። ለጸሎት እንነሳ።